ዝግመተ ለውጥ ወይም evolution ምንድን ነው? እውነተኛ ከዝንጀሮ ነው የመጣ ነው? ከዝንጀሮ ከመጣንስ አሁን ያሉት ዝንጀሮች ወደ ሰውነት ያልተለወጡበት ምክንያት ምንድን ነው? ውሻን እኛ እንደፈጠርነው ያውቃሉ? እነዚህን ጉዳዮችና ከዚህ ጋር የተገናኙ ጉዳዮችን እንጨዋወታለን። ይጠብቁ። Hi ወዳጆቼ፣ እንዴት ናችሁ? ናቲ ፋንቱ ነኝ ከናት ሚዲያ። ስለ ሳይንስ፣ astronomy፣ ስለ ህይወት፣ ስለ astrophysics ከዚህ ጋር ስለተገናኙ ጉዳዮች የምንወያይበት የዩቲዩብ ቻናላችን ነው። እንደዚህ አይነት ጉዳይ የምትወዱ የሚመቻችሁ ከሆነ subscribe እንድታደርጉ ጋብዣችኋለሁ። ወደ ጉዳያችን ንግባ። እሺ፣ ወደ ዋናው ጉዳያችን ከመግባታችን በፊት ትንሽ ስለ evolution እንጨዋወት። Evolution ወይም ዝግመተ ለውጥ ምንድን ነው? እንግዲህ በዘመናዊው በባዮሎጂ ትምህርት ትልቁ ወይም ወሳኝ የስነ ፍጥረት theory የሚባለው የ evolution ወይም የዝግመተ ለውጥ theory ነው። ከዛ ፊት ግን ስለ theory እና ስለ hypothesis ትንሽ ማውራት ያለብን ይመስለኛል። ምክንያቱም ብዙ ጊዜ ስለ evolution በምንወያይበት ጊዜ ሰዎች hypothesis ን እና theory ን ሳይለዩ እታዘባለሁ። ምክንያቱም መላምት የሚለው ቃል hypothesis ን ነው እንጂ theory ን አይደለም የሚገልጸው። Hypothesis ደግሞ ማለት proposed የሆነ ሀሳብ ነው፣ የመነሻ ሀሳብ ልትሉ ትችላላችሁ እንጂ የተረጋገጠ እውነት አይደለም። Theory ግን ሲባል በ scientific method በሳይንሳዊ መልኩ test ተደርጎ የተረጋገጠ theory ሀሳብ ሲሆን ነው theory የሚባለው። ስለዚህ ብዙ ጊዜ ሰው ምን evolution እኮ ገና መላምት ነው አልተረጋገጠ የሚሉት ነገር አለ። ተረጋግጧል። Evolution የተረጋገጠ ሀሳብ ነው፣ theory ነው እንጂ መላምት አይደለም ለማለት ነው። ይህን ካነሳን እንግዲህ ስለ ዝግመተ ለውጥ እንጨዋወት። እንግዲህ ከዚህ በፊትም በተለያዩ ቪዲዮዎች እንደተናገርኩት ከ4.5 ቢሊዮን ዓመት በፊት ነው ይህች ምድር የተፈጠረችው። በዛ ጊዜ ከፍተኛ ሙቀት የነበረበት ፕላኔት ነበረ። ያ ሙቀት ከብዙ ሚሊዮን ዓመታት በኋላ እየቀዘቀዘ ሲመጣ አሁን እንግዲህ ሳይንስ እንደደረሰበት ከ3.7 ቢሊዮን ዓመት በፊት microbes ወይም በጣም ጥቃቅን የሆኑ ፍጡራን እንደ ባክቴሪያ አይነት ፍጡራን እዚህ ምድር ላይ እንደነበሩ proof ተደርገዋል። ምክንያቱም የነሱ fossil ወይም ቅርስ ስለተገኘ ማለት ነው። ምድር በቀዘቀዘች ጊዜ በዛ ጊዜ በብዙ comet ኦች እና አስትሮይዶች በምትመታ ስለነበረች እነዛ comet ኦች ውስጣቸው በረዶ እና ውሃ ቀላቅለው ይዘው ስለሚመጡ ከነሱ የመጣው ውሃ ሞለኪውሎችን ቀስ እያለ በዝግመተ ለውጥ ሞለኪውሎችን compound እንዲፈጥሩ እንዲቀላቀሉ አድርጎ እነሱ ደግሞ ፕሮቲንን ከፕሮቲን አልፎ ሴልን ከሴል አልፎ ባክቴሪያ እያለ በዝግመተ ለውጥ ሂደት የሰው ልጅም ሆነ እዚህ ምድር ላይ ያሉት ፍጥረታት በሙሉ እንደመጡ የሚያወራ ሀሳብ ነው ማለት ነው። የዝግመተ ለውጥ theory ምንድነው? በትውልድ ሂደት የሚፈጠሩ ለውጦች አሉ። ያ ለውጦች ምንድናቸው? የሰው ልጅ በሚኖርበት ጊዜ ለህይወቱ survival ወይም ህይወቱን ለማቆየት በሚመቸው መልኩ የ genetical ለውጥ ወይም የአፈጣጠሩ ለውጥ እያደረገ በትውልድ በትውልድ የተሻገረ ለውጡ እነዚህን አይነት በመላው ዓለም የምናያቸውን species ኦች ወይም ዘሮች ወይም የእንስሳና የሰው አይነቶች ሊፈጠር ቻለ ማለት ነው። እንግዲህ በዚህ ሰዓት ላይ እስከ 2 ሚሊዮን የሚሆኑ የፍጡራን አይነቶች ተመዝግበዋል በእኛ ምድር ውስጥ ማለት ነው። ግን ደግሞ ከ10 እስከ 30 ሚሊዮን ድረስ እንደሚሆን ይገመታል የአንዱ የ species አይነቶች ማለት ነው። እንግዲህ ከትንሹ ባክቴሪያ ተነስተን እስከ ትልቁ ሰማያዊ አሳ ነባሪ፣ ያው ግዙፉ እንስሳ ማለት ነው በዓለም ውስጥ በፕላኔታችን ውስጥ ያለው ግዙፉ እንስሳ ድረስ፣ ከዛሽ ከትንሹ እስከ ትልቁ አይነት በጣም ብዙ ሚሊዮን የሆኑ variety ዎች፣ ብዙ አይነት የፍጡራን አይነቶች ወይም ብዝሃ ፍጥረት በፕላኔታችን ውስጥ ይገኛል። እነዚህ ግን የእነዚህ ሁሉ የጋራ መነሻቸው ቅድም ያልኳችሁ ባክቴሪያዎች እንደሆኑ ከ3.7 ቢሊዮን ዓመት በፊት የተገኙት fossil ኦች ያስረዳሉ ማለት ነው። የዛ ጊዜ የነበሩት ባክቴሪያዎች through time እየተቀላቀሉ ከብዙ process ከብዙ ሂደት በኋላ ከዝግመተ ለውጥ ሂደት በኋላ እነዚህ ሁሉ የተለያዩ አይነት species ኦች ወይም ብዝሃ ህይወት እንደመጣ ይነግረናል። ለምሳሌ የሰው ልጅ ወይም እኛ እንግዲህ ከአጥቢ እንስሳት ውስጥ ነው የምንመደበው። አጥቢ እንስሳቶች በሙሉ ከ150 ሚሊዮን ዓመት በፊት የሆነ አይጥ የሚመስል ፍጡር ነው ancestor ኣችን። ከዛ ተነስተን ነው እንደዚህ አይነት ብዙ አይነት variety ሊኖረን የቻለው። ወደኋላ ደግሞ 600 ሚሊዮን ዓመት ደግሞ ስንመለስ ሁሉም አጥቢዎች፣ አዋፋት እና ተሳቢ እንስሳት እንዲሁም ባህር ውስጥ ያሉት አሳዎች በሙሉ ትል የሚመስሉ aquatic የሆኑ ውሃ ውስጥም የሚኖሩ እንስሳት ከዛ በመነሳት ነው እነዚህ ሁሉ አንስተው ወይም ቅድመ አያቶቻቸው እነሱ ናቸው ልንላቸው እንችላለን። ስለዚህ ያ ደግሞ 600 ሚሊዮን በፊት የነበረው ትል ደግሞ መነሻው ባክቴሪያ ነው ማለት ነው።
ከቢሊዮን ዓመት በፊት የነበረ። ይህን ሂደት ቻርልስ ዳርዊን ነው እንግዲህ እንደምናውቀው የ evolution theory ን እንድናውቀው ያደረገን ቻርልስ ዳርዊን ነው። እና በእሱ ገለጻ natural selection ወይም ተፈጥሯዊ መረጣ የሚለው theory አለው። ያ ምንድነው? እያንዳንዱ እንስሳት ቅድም እንዳልኳችሁ በኑሯቸው ሂደት ላይ ለ survival ኣቸው ወይም በህይወት ለመቆየታቸው ሲሉ ከዙሪያቸው ጋር ከ environment ኣቸው ጋር ራሳቸውን ለማዋሃድ የሚያደርጉት ጥረት፣ የሚያደርጉት ትግል ነው እነዚህን species ኦች የተለያየ አይነት variety እንዲኖራቸው ያደረገው ማለት ነው። ስለዚህ ያ natural selection ይባላል። አንዳንዴ ቅድም እንዳልኳችሁ እስከ 30 ሚሊዮን species ቢኖሩም እነዛ species ኦች የሆነ ሰዓት ላይ naturally select ላይሆኑ ይችላሉ፣ ላይመረጡ ይችላሉ። ምክንያቱም በቃ አካባቢያቸው ያለው environment ጋራ ተዋህደው adapt አድርገው መኖር ሳይችሉ ሲቀሩ species ኦቹ እየጠፉ እየጠፉ ይመጣሉ። ስለዚህ ያ ደግሞ የሚፈጠርበት ከተፈጥሮ ጋር ከ environment ጋራ መዋሃድ ሳይችሉ ቀርተው naturally መመረጥ ሳይችሉ ተፈጥሯዊ መረጣን process ማለፍ ሳይችሉ ሲቀሩ ነው። ስለዚህ በዚህ የተነሳ survival of the fittest የሚባለው ወይም ያንን መቋቋም የቻለ፣ naturally መመረጥ የቻለ፣ ከ environment ኡ ጋር ተዋህዶ መኖር የቻለው species እየበዛ እየሰፋ አሁን ድረስ መጥቷል፣ ቀጥሏል ማለት ነው። በነገራችን ላይ በዚህ ሰዓት ላይ ያለው የዘመናዊ የ genetics biology የ genetics ጥናት ይህንን የዳርዊንን theory በደንብ የሚያረጋግጥልን ግኝት ነው። ምክንያቱም ሰውነታችን እያንዳንዱ ሴሎቻችን ልክ እንደ ኮምፒውተር ኮድ አላቸው። ያ ኮድ ደግሞ ዲኤንኤ ወይም RNA ይባላል። እነዚህ ኮዶች ናቸው አንድን ሴል ሰው ሊያደርጉት የሚችሉት ወይም እንስሳ ወይም ውሻ ወይም ድመት ሊሆን የሚችለው በኮዱ ነው። ልክ እንደ ኮምፒውተር program code ማለት ነው። ያ ኮዳችን ነው genetics ኣችን ማለት ነው። ስለዚህ ይሄ ከአንድ ፍጡር ወይም ከአንድ አካል ተነስተን እንደመጣን ሊያረጋግጥልን የሚችል ብዙ ግኝቶችን አግኝቶልናል genetics። ለምሳሌ አንድ የሚገርም ነገር ልንገራችሁ። ቺምፓንዚ የዝንጀሮ ዘር ነው። ቺምፓንዚ እና የሰው ልጅ 99% የዲኤንኤ ኮዳቸው አንድ አይነት ነው ብላችሁ እኛና ቺምፓንዚዎች የምንለያየው በ1% ብቻ፣ የቀረው በሙሉ አንድ አይነት ነው genetics ኣችን። ያ ደግሞ የጋራ ancestor እንዳለን በግልጽ የሚያሳይ ነው ማለት ነው። ከዚህም ውጭ ሌሎች ብዙ የዝግመተ ለውጥን ወይም evolution theory ን የሚያረጋግጡ ብዙ ምሳሌዎችና ማስረጃዎች ልነግራችሁ እችላለሁ። ለምሳሌ አንዳንድ አስገራሚ ማስረጃዎችን ልንገራችሁ። ከእሳት ራት አይነቶች አንዱ ነው። Biston betularia የሚባለው የእሳት ራት Europe ውስጥ ይገኝ የነበረ ነው። ዩሮ እና ኤዥያ ውስጥ ይገኝ የነበረ ነው እና ምን አይነት መልክ አለው? እንደምታዩት መጀመሪያ የነበረው መልክ ነጭ ሆኖ ጥቁር ነጠብጣብ የነበረው ነበር መልኩ። ያ ምንድን ነው? ዛፍም ላይ ምንም ላይ ሲቀመጥ ያ ነጠብጣብ ዥጉርጉር መሆኑ ከጠላቶቹ እንዲደበቅ፣ እንዲከላከል፣ እንደ camouflage እንዲሆንለት ያደረገው ነበረ። ከዛ ግን industrial revolution ይመጣል። ያ ኢንዱስትሪ አብዮት ሲመጣ ሁሉ ነገር በከሰል ጭስ መሆን ሲጀምር ሁሉም ቦታ ከተማ ውስጥ በተለይ ሁሉም ህንፃ፣ ሁሉም ግድግዳ መጥቆር ጀመረ። ሲጠቁር ያ ነጭ የሆነው color ኡ እንደውም ትኩረት ስቦ ጠላቶቹ እንዲያጠቁት አደረገው። ያ በመሆኑ ይሄ የእሳት ራት ጥቂት ከ2% የሚያንሱ ብቻ ነበሩ ጥቁር ሆኖ የሚፈጠሩ የእሳት ራቶች። ግን ነጮቹ በዚህ የተነሳ ማለቅ ሲጀምሩ genetically ሁሉም እሳት ራቶች ቀስ እያሉ ጥቁር color ን ብቻ ማድረግ ጀመሩ። ምክንያቱም ጥቁር የሆነ ግድግዳ ላይ ጥቁር ሲሆኑ ለመደበቅ ስለሚመቻቸው ቀስ እያሉ color ኣቸውን መቀየር ጀመሩ ማለት ነው። ከዛ በተረፈ ሌሎችም ብዙ ምሳሌዎች ልሰጣችሁ እችላለሁ። ለምሳሌ አንዳንድ እንስሳቶች አወላለዳቸው በእንቁላል እንቁላል ጥለው የሚወለዱ የነበሩ እንስሶች ወደ ሌላ environment ሲቀየሩ ግን አመቺ ስላልሆነላቸው ወደ ልክ እንደ አጥቢዎች ልጅ ወደ መውለድ የቀየሩ አሉ። ስለዚህ ተመሳሳይ ዘሮች ሆነው የሆነ ሀገር ያሉት እንሽላሊቶች እንደ አጥቢዎች ይወልዳሉ። ሌላ ሀገር ያሉት ደግሞ እንሽላሊቶች ተመሳሳይ ዘር ኖሮ ግን እንቁላል ይጥላሉ ማለት ነው። አንዳንዶች ደግሞ አበላላቸው ነፍሳት የነበሩ ከዛ ግን environment ኣቸው ሲቀየር የነፍሳት እጥረት ሲመጣ ነፍሳትን መብላት ጭራሽ ትተው አትክልት መብላት ወይም እጽዋትን መብላት የጀመሩ አሉ። እንደዚህ አይነት ሌሎች ምሳሌዎች አሉ። ከዛ ውስጥ ግን በጣም በጣም የገረመኝና በቅርቡ በአይናችን እያየን ያለ ነገር እንግዲህ እንደምታውቁት በተለይ አፍሪካ ውስጥ ዝሆኖች ጥርሳቸው ውድ ስለሆነ ስለሚፈለግ እንደከበረ ማዕድን ስለሚሸጥ ጥርሳቸውን ለመቁረጥ ሲሉ ብቻ ዝሆኖች ይገደላሉ፣ ለጥርሳቸው ተብሎ ማለት ነው። ከድሮም ጀምሮ የምንሰማው ነገር ነው። በዛ የተነሳ እንደውም ብዙ ሀገራት ይህንን ነገር ለመከላከል ብዙ መንገዶች እየፈለጉ ነው። ምክንያቱም ለአንድ ጥርስ ተብሎ ዝሆንን የሚያክል ነገር ይገደላል። ይሄን ግን የሚገርማችሁ ነገር evolution ን በትክክል ሊያሳይልን የሚችል ነገር ዝሆኖቹ አሁን የሚወለዱት ዝሆኖች ብዙዎቹ ጥርስ አልባ መሆን ጀምረዋል። ከዚህ በላይ እንግዲህ evolution ን ሊያሳይ የሚችል ነገር የለም። በዚህ ሰዓት ላይ እየተወለዱት ያሉት ዝሆኖች በተለይ እንደዛ በጥርሳቸው የተነሳ የሚገደሉበት ቦታ ያሉ ዝሆኖች ትንሽዬ ጥርስ ወይም ደግሞ ጭራሽ ሙሉ ለሙሉ ጥርስ የሌላቸው የሆኑ መወለድ ጀምረዋል። ይሄ በቅርብ ጊዜ evolution ን በአይናችን እንድናይ ያደረገን ነገር ነው ማለት ነው። ይሄን ያህል ስለ ዝግመተ ለውጥ ካወራኋችሁ መጀመሪያ ላይ ወደ አነሳሁት ሀሳብ ልግባ። እንግዲህ ሁሌ የሚያከራክር ጉዳይ ነው። የሰው ልጅ ከዝንጀሮ ነው ወይ የመጣው? Evolution theory ሰውን ከዝንጀሮ ነው የመጣው ብሎ ያስባል። ይሄ ደግሞ የማይመስል ነገር ነው። ምክንያቱም ከዝንጀሮ ቢሆን የመጣ ነው አሁን ያሉት የምናያቸው ዝንጀሮች ለምን ወደ ሰውነት እስካሁን አልተለወጡም የሚሉ ብዙ ጥያቄዎች ይጠይቃሉ። በዚህ ጉዳይ ላይ ብዙ ሰው ጋር ስከራከር ይህን አይነት ጥያቄዎች እጠየቃለሁ። ግን ትልቅ ስህተት ነው። እዚህ ጋር ያለው ስህተት ምንድን ነው? ቻርልስ ዳርዊን ራሱ evolution theory ን ያመጣው ሰውዬ ራሱ አንድም መጽሐፉ ላይ ወይም አንድም ንግግሩ ላይ የሰው ልጅ ከዝንጀሮ ነው የመጣው የሚል ቃል ተናግሮ አያውቅም። ቻርልስ ዳርዊን ያለው እኛና የሰው ልጅ ማለት ነው ወይም Homo sapiens፣ በ scientific አገላለጹ Homo sapiens እና apes ወይም የዝንጀሮ ዘሮች፣ የጦጣ ዘሮች በሙሉ ተመሳሳይ የሆነ ancestor አላቸው ነው የሚለው። ከተመሳሳይ ancestor ተነሱና ከዛ ግን የሆነ ሰዓት ላይ ቅርንጫፍ ሆኖ ተለያዩ፣ መንገዳቸው ተለያየ። እኛ ወደ Homo erectus አደግን። ልክ ሉሲን አይታችኋት ከሆነ በቃ ወደ ሉሲ አይነት ሂደት አደግንና በአራት እግር ከመሄድ አልፈን ቀና ብለን በሁለት እግር ወደ መሄድ Homo erectus እያለ Homo sapiens ደረስን። ዝንጀሮዎች ደግሞ የራሳቸውን የ evolution ሂደት ተከትለው አሁን የምናያቸው ዝንጀሮች ጋር ደረሱ እንጂ የኛ አያቶች ቅድመ አያቶች ዝንጀሮ ናቸው የሚል ቃል አልወጣውም። Evolution theory ም እንደዛ አይደለም። ተመሳሳይ የሆነ የጋራ ancestor ነበረ። ከዛ ግን ምስሉ ላይ እንደምትመለከቱት branch out አረግንና ሌላ ቅርንጫፍ የ apes ቅርንጫፍ፣ ሌላ ቅርንጫፍ ደግሞ የሰው ልጅ ወይም Homo sapiens ቅርንጫፍ ቀጠለ ማለት ነው። ስለዚህ የጋራ የሆነ ancestor አለን እንጂ እኛ ከዝንጀሮ አይደለም የመጣነው ማለት ነው። ለምሳሌ ሉሲን ማንሳት እንችላለን። እንግዲህ ከ6 almost ከ20 ሚሊዮን እስከ 6 ሚሊዮን ዓመት ባለው ጊዜ ውስጥ ነው ቅርንጫፋችን መለየት የጀመረው። ስለዚህ ለምሳሌ ሉሲ እንግዲህ እንደምታውቁት ከ3.2 ሚሊዮን ዓመት በፊት የተገኘች አጽም ናት። የዝንጀሮ ዘር አይደለችም፣ ግን የሚያመሳስለን ነገር አለ obviously። ይሄ ደግሞ ግልጽ ነው፣ ስንተያይም እንታወቃለን። ቅድም እንዳልኳችሁ 99% ዲኤንኤያችን ተመሳሳይ ነው። ስለዚህ ሉሲ ያኔ እንግዲህ ቅርንጫፉ ከወጣ በኋላ ሰው ወደ Homo erectus በተቀየረ ጊዜ ያኔ ከነበሩት ውስጥ የነበረች ናት እንጂ ሉሲም ዝንጀሮ አይደለችም። ግን of course የሚያመሳስላት ነገር አለ ማለት ነው። ይህም በመሆኑ እንግዲህ ሁለታችንም የ ape ዘሮችም የዝንጀሮ ዘሮችም የሰው ልጅም ዘሮች በራሳችን ሂደት ተበትነን ተራርቀን ሄደናል። በዛ የተነሳ ዝንጀሮች ወደ ሰው ሊመጡ አይችሉም። ምክንያቱም መጀመሪያም የሰው ዘር አይደሉም። Common ancestor አላቸው እንጂ የራሳቸውን የሆነ የ evolution የዝግመተ ለውጥ ሂደት አድርገው እዚህ ደርሰዋል። ከዚህም በኋላ evolution ኣቸው ይቀጥላል። እኛም evolution ኣችን ይቀጥላል። Evolution ኣቸው ቀጥለው ግን ሰው ይሆናሉ ማለት አይደለም። የራሳቸው ሂደት ሊኖራቸው ይችላል። ያ ማለት ግን ቀስ እያሉ ሰው ይሆናሉ አይደለም። ምክንያቱም መጀመሪያ እኛ ከዝንጀሮ አይደለም የመጣነው። በዛ የተነሳ አሁን ያሉት ዝንጀሮችም ሰው የሚሆኑበት ምክንያት የለም ማለት ነው። ከዛ ውጭ ደግሞ ውሾችን እኛ ነን የፈጠርነው ወይም ውሾች ከየት መጡ የሚል ጥያቄ ቅድም አንስቼላችኋለሁ። ብዙ ጊዜ እኔ ራሴንም ጠይቃለሁ። ምክንያቱም ውሾች እንግዲህ በየቤቱ በየቦታው የምናያቸው የተለያዩ አይነት መልክ ያላቸው የሚያማምሩ ውሾች አሉ። ግን ጫካ ውስጥ ብትሄዱ እንደዚህ አይነት እንስሳ አታገኙ። የሚቀራረቡ ታገኛላችሁ። አሁን እንደ ተኩላ፣ ቀበሮ ውሻ ይመስላሉ። ግን ደግሞ እኛ በየቤቱ የምናያቸው አይነት ለየት ያሉ ውሾች ጫካ ውስጥ የሉም። ስለዚህ እንዴት ሆኖ ነው ውሾች የመጡት የሚለውን ነገር ስጠይቅ ያገኘሁት መልስ ምንድን ነው? ውሾች በሙሉ በአንድ ላይ የመጡት gray wolf ከሚባል ተኩላ ነው። እንግዲህ ከ10 እና ከ15 ሺህ ዓመት በፊት የሰው ልጅ እና ተኩላ በማይገናኝ ኑሮ በሚኖሩበት ጊዜ አንዳንድ ተኩላዎች ሰው ልጆች አድነው ስጋ በልተው ስጋውን በሚጥሉ ጊዜ የሆነ ያህል ስጋ እየሰጧቸው ምን እያሏቸው ቀስቀስ እያሉ እያላመዷቸው ይመጣሉ። Domestication ተጀመረ ማለት ነው። ከዛ ያ እንስሳ ከሚያድን ይልቅ ከሰው የተረፈውን ቢበላ ይመርጣል። ምክንያቱም ቀላል መንገድ ነው። ስለዚህ ወደ ሰው መጠጋት ይሄ ቀስ እያለም ደግሞ በ generation ለውጥ ይሄ ቁጡ መሆናቸውንና አስቸጋሪ መሆናቸውን እየቀነሱ cute መሆን፣ ለሰው ታዛዥ መሆንን፣ እንግዲህ evolution ማለት ይሄ ነው። እንግዲህ የሚገርመው ታዛዥ መሆንን፣ ቆንጅዬ መሆንን፣ ሰውን መውደድን እየተማሩ በ evolution process ኣቸው እየተማሩ መጨረሻ ላይ ይሄ እነዚህ የምታዩቸውን የውሻ ዘሮች አመጡ። ከዛ ደግሞ ሰው interbreed እያደረጋቸው አንዱን ከአንዱ ዘር አንዱን ከአንዱ ዘር እያቀላቀለ እነዚህ የምናያቸውን ከ400 በላይ አይነት የውሻ ዘሮችን ፈጠረ ማለት ነው። ይሄ በአጭሩ ምንድነው የሚገልጽልን? ሰውም artificially ዝግመተ ለውጥን ማስከሰት ይችላል ማለት ነው። አስቸጋሪ ተኩላ፣ አዳኝ፣ ሰው ገዳይ የነበረውን እንስሳ በማላመድ ቀስ በቀስ አሁን ሁሉም ሰው የሚወዳቸውን ውሾችን ሰው ልጅ መፍጠር ችሏል ማለት ነው። ስለዚህ በመጨረሻ የምንላችኋለሁ ውሻን ሰው ነው የፈጠረው።
ዝግመተ ለውጥ ደግሞ ሰውን ፈጥሮታል። ይህን ብያችሁ ጨርሳለሁ። Any ጥያቄ ካላችሁ ወይም ሀሳብ ካላችሁ comment ልታደርጉልኝ ትችላላችሁ። የዛሬ ቪዲዮ ይሄን ይመስላል። Next ቪዲዮ ላይ እስክንገናኝ ድረስ bye bye።